ሰላም። ዛሬ እንዴት ነው? ደስ አይልም ቀኑ? እኔ በጣም ደስ ይለኛል። በጣም ደስ የሚል ቀን ነው እና እስቲ ዛሬ አብረን እስቲ ሁላችንም አብረን እንዘምር። በጣም የምወደው መዝሙር ነው፣ የምወደውም ቀን ነው፣ የምወደው መላእክት ነው ዛሬ ቀኑ። እስቲ አብረን እንዘምር። የመላእክት አለቃ ገብርኤል ላከ፣ ኃያሉ እግዚአብሔር በሰማያት ያለ፣ የባህሪ ልጅ ወደ አንቺ ይመጣል ብለህ ለጽዮን ልጅ ንገራት ለድንግል፣ የመላእክት አለቃ ገብርኤል ላከ፣ ኃያሉ እግዚአብሔር በሰማያት ያለ።
ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። የጽናታቸው ዝናው ሲሰማ ከዛች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኝ።
ቅዱስ ላይ ስለ ድንግል ማርያም አንድ አረፍተ ነገር ብቻ ቢጻፍ፣ አምላክን የወለደችው ማርያም ነው ስሟ ብቻ የሚል ቢጻፍ እሷን ለማክበር በቂ ነው አይደለም? ከዚህ በላይ ምን አለ? እስቲ አምላክን ወለደችው ከሚል የተሻለ ምን ሊሏል ምን ሊሉ ይችላል? አንዳንድ ሰዎች ሊያቀ በቃ ወለደችው በቃ ምን ይላል? እንዴ ከዚህ በፊት አምላክን የወለደ ሰው ያውቃሉ እንዴ? ታውቃላችሁ? ማን ነው አምላኩን ወልዶ የሚያውቀው? ከእሷም በፊት በኋላ እግዚአብሔርን ነው እኮ ወለደች እያልን ያለን። እንዴት እንለፈው? በቃ ወለደችው እሱ ነገር አበቃ። እኛ እንዴት እንለፈው? ብዙ የምንጠይቃት ጥያቄ አለ። እመቤታችን የመለኮት እሳት በሆዷ ሲያድር ልብሱ እሳት ነው፣ ቀሚሱ እሳት ነው። እንዴት አላቃጥላት? ሙሴ ተሸፋፍኖ ፈርቶ ተንቀጥቅጦ የሲና ተራራ የነደደበትን እሳተ መለኮት ችላ እንዴት ነው ያልተቃጠለ? ይህንማ መጠየቅ አለብን። እንዴት ዝም ብለን እናልፈዋለን?
ወንድሜ፣ ማርያም ማለት ምን ማለት ነው? ማርያም ማለት እንዴ የአምላክ እናት፣ የቤተ መቅደስ ዕጣን፣ የአርያም ንግሥት፣ የጽድቅ በር፣ የኤፍሬም ውዳሴ፣ የጌዲዮን ጸምር፣ የዳዊት በገና፣ የሙሴ ጽላት፣ የኤፍራታ ምድር፣ የአቤል መስዋዕት፣ የአሮን በትር፣ የኤልሳ ማሰሮ፣ የሳሙኤል ዘይት፣ የነቢያት ትንቢት፣ የደናግላን መመኪያ፣ የገነት ምንጭ፣ የፀሐይ መውጫ፣ የአዳም ተስፋ፣ የሰማዕታት አክሊል፣ የመላእክት እህት፣ የአማኑኤል እናት ናት ድንግል ማርያም ማለት። ማርያም ማለት ደግሞ ማር ማር ማለት
السلام لك يا مريم يا أم الله القدوس، السلام لك يا مريم يا بكر بتول وعروس، السلام لك.
ሶበ ተዘክርና ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ ዕንዚራቲነ ሰቀልነ ውስተ ኲሓቲሃ። ሶበ ተዘከርናሃ ለጽዮን፣ ሶበ ተዘከርና አፍላገ ባቢሎን ነበርነ ወበከይነ ዕንዚራቲነ ሰቀልነ ውስተ ኲሓቲሃ ባሰብናት ጊዜ ጽዮንን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ በክርስቶስ ይብዛ። ጠላት ለምን ከፋው? እኔው ጎንበስ ብዬ እኔው ቀና ላልኩት፣ እኔው አመስግኜ እኔው ላወደስኳት ጠላት ምን ተነካ ይምራረው በቅናት። እመቤቴ ብዬ እኔው ላወደስኳት፣ ቢወድቅ ብነሳ እኔው ካልደከመኝ፣ ሳወድሳት ብኖር እኔን ካልሰለቸኝ፣ ስማጸናት ቢውል እኔን ካልታከተኝ፣ ጠላት ምን አገባው አትስገድ የሚለኝ። ጻድቃንን አይቼ እኔ ብማጸናት፣ ገብርኤልን አይቼ እኔ ባወድሳት፣ ሰማዕታትን አይቼ እኔ ብሞትላት፣ አምላክን አይቼ እኔ እርሷን ብመርጣት፣ ልጄ ስላለችኝ እናቴ ስላልኳት፣ ጠላት ለምን ከፋው እኔ እርሷን ብወዳት። ወስብሐት ለእግዚአብሔር።
ኦርቶዶክሳውያን ልብ በሉ፣ መጽሐፍ ቅዱስን ብቻ ነው የምንከተለው እኛ። ሌላ ቦታ ግን እንደሱ አይደለም። መጽሐፍ ቅዱስን ብቻ የሚከተሉ ከሆነ ነገርኳችሁ፣ ጫማ አያወልቁም፣ አይከተሉም። እኛ እንሰግዳለን፣ አይሰግዱም፣ አይከተሉም። እኛ እንጾማለን፣ የነነዌ ጾም እየጾምን ነው፣ እንጾማለን፣ እነሱ አይጾሙም። መጽሐፍ ቅዱስ ላይ ቤተ መቅደስ አለ፣ እኛ አለን። ቤተ መቅደሱ መጽሐፍ ቅዱስ ውስጥ ያለው መቅደስ ውስጥ ታቦት አለ፣ እኛ ታቦት አለን። መጽሐፍ ቅዱስ ውስጥ ያለው መቅደስ ውስጥ ካህናት አሉ፣ እኛ ካህናት አሉን። መጽሐፍ ቅዱስ ውስጥ ያለው ቤተ ክርስቲያን ቤተ መቅደስ ውስጥ ጽና አለ፣ እኛ ጽና አለን። መሠዊያ አለ፣ መሠዊያ አለን። እነሱ የላቸውም። ያስቃል። ይምጡልን እንጂ ይግቡ፣ እዚህ መቅደሱ ይግቡ፣ እንዲገቡ እኮ ነው።
ኢየሱስ መድኃኒት ነው ስንል ሌሎቹ አያድኑም ማለታችን ነው። በሌላ አነጋገር
እኛ ደግሞ ቅዱሳን ያድናሉ ስንል ከእግዚአብሔር በተሰጣቸው ጸጋ ነው። በመጽሐፍ ቅዱስ ከእግዚአብሔር በቀር አንድም መድኃኒት እንደሌለ ተጽፏል። ክርስቶስ ኢየሱስም እግዚአብሔር ስለሆነ ከእርሱ በቀር መድኃኒት የለም ተብሎ ተጽፏል። ነገር ግን በመጽሐፍ ቅዱስ መድኃኒት ተብሎ የምናገኛቸው ራሱ እግዚአብሔር መድኃኒት አድርጎ የላካቸው ሰዎች አሉ። ብዙዎች በቅዱሳን አዳኝነት ላይ ግራ የሚጋቡት እኛ ቅዱሳንን በክርስቶስ ኢየሱስ ልክ አድርገን ሳይሆን እነርሱ ክርስቶስ ኢየሱስን በቅዱሳን ልክ ስላደረጉት ነው። ኢየሱስን አማላጅ ሲሉት አስዳኝ እያሉት እንጂ በፍጹም አዳኝ እያሉት አይደለም። የኢየሱስ ክርስቶስን አዳኝነት እንደ ኦርቶዶክስ ተዋሕዶ እንዲሁም የሚያምን የለም። ምክንያቱም ኢየሱስ ክርስቶስ አዳኝ እንጂ አስዳኝ አይደለም ብላ የምታስተምር ይቺ ቅድስት ቤተክርስቲያን ብቻና ብቻ ናት። ይቺ ቤተክርስቲያን የቅዱሳንን አዳኝነት ስትናገር መጽሐፍ ቅዱስ እንደሚናገር እንጂ አንድ ሰው በኢየሱስ ክርስቶስ ሳያምን በቅዱሳን ብቻ ቢያምን ይድናል የሚል አንድም ፈጽሞ መጽሐፍ ቅዱሳዊም ሆነ ኦርቶዶክሳዊ ትምህርት በፍጹም የለም። ቅዱሳን ያድናሉ ስንል በተሰጣቸው ጸጋ በሚሰብኩት የምስራች ወንጌልና ከክርስቶስ ኢየሱስ ባገኙት ስልጣን ነው።